ኢትዮጵያ ውስጥ የቅድስት እናታችን የሐና አጽም አለ። የቅዱስ ጊዮርጊስ አጽም አለ። የቅዱስ ዮሐንስ።
መስቀል በገነት፣ መስቀል በነቢያት፣ መስቀል
ወይን የጠጣ ሰው መከራን መዘንጋት እንዴት እንደሚችል የክርስቶስ መስቀል በልቡ የተሳለ ሰው መከራን ይዘነጋል። ወይን የጠጣ ሰው ራቁቱን ቢሆን እንዳይደንቀው የክርስቶስን መስቀል ዛይእቲ ስብሐት
መስቀል ዕፀ ሕይወት ውእቱ፣ መስቀል ዕፀ ሕይወት ነው። ወየዐውድዎ አርባዕቱ አፍላጋት፣ አራት አፍላጋት ከመስቀል ይቀዳሉ። ተመልከቱ አምላክን፣ አራት አፍላጋት፣ የማር ወንዝ፣ የወተት ወንዝ።
እናትና አባት ሲጨክኑ ንጉሥ ይፈርድ ነበር አይደል? ንጉሥ ሲጨክን እናት ሸሽጋ ታድን ነበር ከጦር አይደል? ሁሉም ጨከኑ። ንጉሡ ያድነኛል አይል፣ ንጉሡ ጨክኗል። እናቴ ታድነኛለች አይል፣ እናቱ እጅጉን ይዛ ልታሳርደው ነው። አባቴ ያድነኛል አይል፣ አባቱ ሰይፍ አንስቶበታል። ወታደሮች ይመክቱልኛል አይል፣ ወታደሮች አድነው አንጥተውታል። ዳዊት ትርጓሜ ላይ ያለላችሁ። ኋላ ምን ተደረገ መሰላችሁ? መጨረሻ ላይ ልጁ እያለቀሰ ወደ ሰማይ ይመለከት ጀመር። ምነው አንተ ሕፃን፣ እኔ ንጉሥ ነኝ፣ እናትህም እሷ ናት፣ አባትህም እሱ ነው፣ ወታደሮችም እኔ ናቸው። ምን ወደ ሰማይ ያሳያል አለ። ከመሬት ፍርድ ስላጣው ከእግዚአብሔር መስቀል ነው። እውነት መስቀል የያዘ ሰው ፍርድ ይጓደልብኛል ላይ ንጉሥ ክርስቶስ፣ የንጉሥ ክርስቶስ ዙፋን ነው። ይጠማኛል ላይ ጽዋ ሕይወት ነው። ይርበኛል ላይ ህብስተ ሕይወት ነው። ይጨልምብኛል ላይ የክርስቶስ መገለጫ ብርሃን ነው። ሀገር አጣለሁ አይል እንኳንስ ለሰው ለእግዚአብሔር ሀገሩ ነው። ሰላም አጣለሁ አይል የዓለም ሰላም የተመለሰው በመስቀል ነው። እረኛ የለኝም ጠባቂ እንዳይል ይኸውላችሁ፣ አነ ውእቱ ኖላዊ አባግዕ ያለ የበጎች እረኛ አማናዊ እረኛ የማያዳላ።
ስሙ ለዘላለም የተመሰገነ ይሁን። አሜን በሉ እስኪ በደንብ። እናታችን ቅድስት ድንግል ማርያም እግዚአብሔርን የወለደችልን የሕይወታችን መሶብ፣ ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከአሳር ወደ ክብር የወጣንባት፣ ሥላሴን ያየንባት ዓይናችን መልዕልተ ፍጡራን ምልዕተ ፈጣሪ ቅድስት ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሰው። ጻድቃን ሰማዕታት፣ ደናግል፣ መነኮሳት እንደየክብርና እንደየሞገሳቸው በቅዱሳት መጻሕፍት መዘከራቸው፣ በምእመናን ልብ መታሰባቸው፣ በሊቃውንት አንደበት መነገራቸው እስከ ዘላለም ድረስ ከፍ ከፍ ይበልልን። ክቡር አባታችን የኔታ መላከ ሰላም አበበ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰበካ ጉባኤዎች፣ ሰንበት ተማሪዎች፣ የቅድስት ቤተ ክርስቲያን ልጆች፣ ምእመናን፣ ሴቶችም ወንዶችም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እየሰማችሁ አይደለም፣ ሰዓት ስለሌለ እናንተም ማገዶ አትፍጁ በእውነቱ ማለት ነው። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? ለዚህ ሰዓት ያደረሰን ሕያው እግዚአብሔር አምላካችን በመስቀሉ ደግፎ በመስቀሉ አምሳል ፈጥሮ ቤተ ክርስቲያንን መስርቶ በደሙ ዋጅቶ ለዚህ ቀን ያበቃን ሕያው እግዚአብሔር ስሙ የተመሰገነ ይሁን። ያው ዛሬ እንደምታውቁት ሰዓት ስለሌለ ትምህርት አላስተምርም ማለት ነው። ይህን በደንብ ጠንቅቃችሁ ማወቅ አለባችሁ። መልእክት ብቻ አስተላልፋለሁ። የመልእክታችን ርዕስ የሚሆነው መስቀል የሚል ይሆናል። ሁላችሁም አንድ ጊዜ በሉ፣ መስቀል በሉ እስኪ። አቤት። ለሶስተኛ ጊዜ ብቻ አንድ ጊዜ አፍ ያላችሁና ጆሮ ያላችሁ የሰማችሁ ተናገሩ። ምን አላችሁ? መስቀል በሚል ርዕስ እንነጋገራለን። የመልእክቱ ርዕስ ማለት ነው። ይህንን የምናገኘው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ቅዱስ ጳውሎስ እስመ ነገረ መስቀሉሰ እበድ ውእቱ በኀበ ህቡላን ወለነሰ ለእለ ድኅነ ኃይለ እግዚአብሔር ውእቱ። የመስቀሉ ነገር በሚጠፉት ሰዎች ዘንድ ሞኝነት ነው፣ ለእኛ ግን ለምእመናን የእግዚአብሔር ኃይል ነው ብሎ ይናገራል። ቅዱስ አባ ጊዮርጊስ አባታችን ዘጋስጫም ሲናገር፣ ኢትዮጵያዊ ቄርሎስ እርሱ ሲተረጉም መስቀሉ ለክርስቲያኖች ትምክህት፣ ለአይሁድ ሞኝነት፣ ለአሕዛብ ጥፋት ነው ይላል። መስቀል ይህ ነው። ስለዚህ ሁላችንም ቅዱስ ጳውሎስ እንደነገረን ዓለም በዓለም ተበላሽቶ የነበረው ዓለም የዳነበት
ቅዱስ አባታችን ኢትዮጵያዊ ቄርሎስ በውዳሴ መስቀሉ ሲተረጉም መስቀል በሰማይ፣ መስቀል በገነት፣ መስቀል በነቢያት፣ መስቀል በሐዋርያት፣ መስቀል በሰማዕታት ብሎ ይከፍላል። ከዚህ ቦታ ስለማንደርስ ሁለት እርከን ብቻ አንስቼ ነገሩን ልጨርሰው። በዚያውም ላይ መልእክት ላስተላልፍላችሁ። የመስቀሉን ታሪክ ለማወቅ ወደ ሀገራችን እንዴት አመጣጡ ጥንተ ነገሩን ለማወቅ ከፈለጋችሁ መጽሐፈ ጤፉት የሚባል መጽሐፍ ግዙላችሁ፣ ያዙ ስሙ። ጤፍ ገዝታችሁ ትሆናለ ወዲያው ያዙት። መጽሐፈ ምንድን? መጽሐፈ ምንድን? እሱ የሌላችሁ ሰዎች አትኑሩ በእውነቱ ማለት ነው። ኢትዮጵያ ውስጥ የቅድስት እናታችን የሐና አጽም አለ፣ የቅዱስ ጊዮርጊስ አጽም አለ፣ የቅዱስ ዮሐንስ መጥምቅ አንገት አለ። ብዙ የቅዱሳን ሐዋርያት የሰማዕታት አጽም ግሸን ለመኖሩ ማስረጃው መጽሐፈ ጤፉት ነው። ስለዚህ መጽሐፈ ጤፉት በቤታችሁ ይኑር በእውነቱ ማለት ነው። በረከት እንዲገባ መልአከ ቅዱሳን በቤታችን መልካም ፈቃዱ ይሁን። ስለዚህ ታሪኩን እዚያ ጋብዣቸዋለሁ። ስለዚህ ቅዱስ አባ ጊዮርጊስ ዘጋስጫ ሲናገር ሁለት ነገር ብቻ አንስቼ ትምህርት መልእክቱን እጠቀልለዋለሁ። መስቀል በመላእክት በሉ አንድ ጊዜ መስቀል በሉ በመላእክት። መስቀል በመላእክት እንዴት ነው ካላችሁ መላእክት ዲያብሎስን በተዋጉ ጊዜ ሶስት ጊዜ አሸንፏቸዋል ሳጥናኤል። ሶስት ጊዜ ካሸነፋቸው በኋላ እነ ሚካኤል እነ ገብርኤል ሄደው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በስጋዊ ስም እንዲጠራ ያው ነው። እንቲአሁ ለሥጋ ኮነ ለቃል ወእንቲአሁ ለቃል ኮነ ለሥጋ ብሎ ቅዱስ ቄርሎስ እንደተረጎመ። ስለዚህ ሲያሸንፋቸው በሶስተኛው ሄደው አቤቱ ጌታ ሆይ ይህ ትምክህተኛ በአንተ ላይ እንዲታበይ ፈቃድህ ነው ወይ? አሸንፎናል። ስለዚህ ምን እናድርግ ብለው ጠየቁት። እርሱም እንዲህ አላቸው፣ ኃይል የባህሪያችን ነው ብላችሁ እንዳትመኩ ነው እንጂ በዚያውም ላይ የምታሸንፉበትን ልንገራችሁ ብዬ ነው ብሎ እግዚአብሔር በመላእክት ክንፍ ላይ መስቀል ስሎ መስቀሉን አስይዞ በዕለተ እሑድ ለመላእክት ሰጥቷቸዋል። ያን ጊዜ ይኸውላችሁ መላእክት ከሰባቱ ሰማያት ከመንበረ ጸባኦት ወጥተው ወደ ታችኛው ወደ ኢዮር ወደ መላእክት ከተማ ወደ ራማ ወደ ኤረር ሲወርዱ ዲያብሎስ በመስቀል ፊት መቆም አይቻለውምና ሶስት ጊዜ ያሸነፋቸውን መላእክት በአንድ ጊዜ ገና መስቀሉን ሲያሳዩት ዲያብሎስ ተንኮታኩቶ ወድቋል። ይህን ጊዜ ይኸውላችሁ ለሰይጣንና ለከሃዲያን ውሸት የባህሪያቸው ነው፣ ግብረ ባህሪ የሆነባቸዋልና ሰማይ እየራቀው ሲሄድ አራት ጸወርተ መንበሮች ተሸክመውት ነበርና ጌታ ሰማዩን ጠቅልሎ ሸሸ ብሎ ዋሸባቸው። ለዚህ ነው በዘመናችን ያሉ አላውያን ክርስቶስ ታግሷቸው መከራ ሲያመጣባቸው እንኳን አልገባቸው እያለ ትዕቢታቸውን ተንተርሰው የሚቆዩት ከአባታቸው ያመጡት ነው ማለት ነው። ስለዚህ ተመልከቱ፣ መስቀል በመላእክት ሳጥናኤልን አሸንፏል። በሉ አንድ ጊዜ መስቀል በመላእክት ማንን አሸንፏል? ሳጥናኤልን አሸንፏል። ዲያብሎስ ከሰማይ የወረደበት የተዋጉበት መሳሪያቸው፣ ጋሻቸው፣ መመከቻቸው፣ ኃይላቸው፣ ጽናቸው መስቀል ነው። በመስቀል ወበዝንቱ መስቀል ወድቀ ዲያብሎስ ምስለ ሰራዊቱ። በዚህ መስቀል ገና ክርስቶስ ሳይሰቀልበት ደሙን ሳያፈስበት ብርሃን ሆኖ ሳያበራበት ከእርሱ የሕይወት ውሃ ደሙ የሕይወት ውሃ ማየገቡ ሳይቀዳበት ደሙ ሳይዋጀው ሳይጎበኘው ገና ዲያብሎስን አሸንፏል። መስቀልን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ዲያብሎስን በመስቀሉ መላእክት አሰሩ። መስቀል በመላእክት ባጭር ቃል መስቀል በገነት። አንድ ጊዜ ብቻችን ተናግሬ ትምህርቴን ጠቀልለዋለሁ። መስቀል በገነት በሉ እስኪ። መስቀል ዕፀ ሕይወት ውእቱ ለእለ ይበልዑ እምፍሬሁ ይላል ቅዱስ አባ ጊዮርጊስ ዘጋስጫ። መስቀል ዕፀ ሕይወት ነው። በሉ እስኪ አንድ ጊዜ መስቀል በሉ። ኧረ በሞት ይሆን ምንድን ነው መስቀል? መስቀል ዕፀ ሕይወት ውእቱ፣ መስቀል ዕፀ ሕይወት ነው። ወየዐውድዎ አርባዕቱ አፍላጋት፣ አራት አፍላጋት ከመስቀል ይቀዳሉ። ተመልከቱ ማምላክን፣ አራት አፍላጋት የማር ወንዝ፣ የወተት ወንዝ፣ የዘይት ወንዝ፣ የማር ወንዝ፣ የወተት ወንዝ፣ የዘይት ወንዝና አንዱ ደግሞ ምንድነው? የወይን ወንዝ። አራት ወንዝ ከመስቀል ይቀዳሉ። ብዙ ዛፎች ይከቡታል። ብዙ ዛፎች የተባሉት ብዙ ዛፎች ተብለው የተጠቀሱት ሰማዕታት የተሰቀሉባቸው እነ ቅዱስ ጴጥሮስ የተሰቃዩባቸው የሰማዕታት መስቀል ነው።
ከዚያ ከዕፀ ሕይወት ወጥቶ እነዚያን ዙሪያውን ያሉትን የገነትን ዛፍ አራቱ አፍላጋት እንደሚያጠጣቸው የክርስቶስ መስቀል ለሰማዕታት መስቀል ሞገሳቸው ነው። መስቀል የሰማዕታት የክርስቶስ መስቀል ለሰማዕታት መስቀል ሞገስ ነው። የክርስቶስ መከራ ለእኛ መከራ ሞገስ ነው። የክርስቶስ መታሰር ለእኛ መታሰር መፈቻ ነው። የክርስቶስ ላይ ብርሃን መጨለሙ ለእኛ ብርሃን መምጫ ነው ማለት ነው። መስቀል ዕፀ ሕይወት ነው። መስቀል ዕፀ ሕይወት ነው። ዕፀ ሕይወት መስቀልን የሰጠን እግዚአብሔር ይመስገን። ታዲያ ምን ምን ይወጣል ከዚህ ተመልከቱ። የማር ወንዝ ማር የተባለው የማር ወንዝ የተባለ ማር የተባለ ትምህርት ነው። የማር ወንዝ ማር ክቡድ ነው። መስቀልም ከባድ ከባድን መከራ የምንችልበት ነው። ሰው የውላችሁ መስቀል ባይኖር ኖሮ ክርስቲያን መከራን መሸከም አይችልም ነበር። መከራው እየከበደው ግን መከራው እንዳይመረው የሚያደርገው የክርስቶስ መስቀል ነው። ሰማዕታት እየተቸነከሩ መከራው እንዳይሰማቸው የሚያደርጋቸው የክርስቶስ መስቀል ነው። መስቀልን የሰጠን እግዚአብሔር ይመስገን። በመስቀል ዓለም ጣፈጠ። ተመልከቱ እንግዲህ መስቀል ከመስቀል ስር ምን ይመነጫል? ወተት በሉ እንጂ። ይህ ደግሞ ልጅነት ነው። እኛ ልጅነትን ያገኘነው ከመስቀል ነው። ከመስቀል ልጅነትን አግኝተናል። ክርስቶስ መስቀል ላይ ባይሰቀል ኖሮ ይኸውላችሁ በጣም አስታውሱ፣ አዳም በገነት የበላት ዕፀ በለስ ተነቅላ መጥታ መስቀል ሆናለች። ስለዚህ በወደቅንበት ተነሳን ያለው አባ ጊዮርጊስ ይህንን ነው። እስኪ በወደቅንበት ተነሳን በሉ በሉ አንድ ጊዜ እንጂ። በወደቅንበት ተነሳን። በዕፀ በለስ ወድቀን ነበር፣ በዕፀ መስቀል ተነሳን። በሴት ወድቀን ነበር፣ በሔዋን ወድቀን ነበር፣ በዳግማዊት ሔዋን በድንግል ማርያም ተነሳን። በመብል ወድቀን ነበር፣ የክርስቶስን ሥጋ በልተን ከውድቀታችን ተነሳን። በመጠጥ ወድቀን ነበር፣ የክርስቶስን ደም ጠጥተን ከውድቀታችን ተነሳን። ሀገር አጥተን ተሰደን ነበር፣ በሴት ሀገር ብናጣ በሴት ሀገር አገኘን። በእንጨት ሀገር ብናጣ በመስቀል ገነትን አገኘን። በመስቀሉ አርኀወ ገነተ እንዳለ ሊቁ ማለት ነው። በመስቀሉ ገነት ተከፈተ። መስቀልን የሰጠን እግዚአብሔር ይመስገን። መስቀል የልጅነታችን ምንጭ ነው። ሶስተኛ መስቀል፣ ከመስቀል ምን ይመነጫል? ወይን በሉ እንጂ። ይህ ደግሞ ደስታ ነው። ወይን የጠጣ ሰው መከራን መዘንጋት እንዴት እንደሚችል የክርስቶስ መስቀል በልቡ የተሳለ ሰው መከራን ይዘነጋል። ወይን የጠጣ ሰው ራቁቱን ቢሆን እንዳይደንቀው የክርስቶስን መስቀል ዛይእቲ ስብሐት ፍቅር ኢታሴስል እምእግዚአብሔር፣ ከእግዚአብሔር የማትለይ ፍቅር ምንድን ናት ትለኝ እንደሆነ መስቀልን ማሰብ ነው። ሁልጊዜ መስቀልን የሚያስብ ሰው ከክርስቶስ ፍቅር አይለይም። መስቀሉን የሰጠን እግዚአብሔር ይመስገን። ስለዚህ ሰው ቢሰክር ራቁቱን ይሆናል። በክርስቶስ ፍቅር የሰከረ ሰው፣ በወይን የሰከረ ሰው ራቁቱን ሲሆን እንደማይታወቀው በክርስቶስ ፍቅር የሰከረ ሰው፣ በክርስቶስ ፍቅር ደስ ያለው ሰው የድንጋይ በረዶ ሲዘንብበት፣ ወታደር ከቦ ሲገርፈው፣ እስር ቤት ሲያስሩት፣ በመንኮራኩር ሲፈጩት አይሰማውም። ለምን? ዛይእቲ ስብሐት ፍቅር ኢታሴስል እምእግዚአብሔር። ከእግዚአብሔር የማትለይ ፍቅር መስቀል ናት። ጌታዬ ከተሰቀለ እኔ ብሰቀል ምን ድንቅ ነው ብሎ ስለ ጌታ ማሰብ ማለት ነው። ይህን ደስታ የሰጠን እግዚአብሔር ይመስገን። አሁን መስቀልን ምን ይቀማዋል? ምንም አይቀማውም። መስቀል የማይቀማ ደስታ ነው። የመጨረሻው አንዱ ምንድነው? መጠቅለያ መስቀል ምንድነው? ዘይት። እስኪ ዘይት በሉ አንድ ጊዜ። አይ እናንተ እኔ ዘይት እንዳይመስላችሁ፣ ዘይት የተቀባ ሰው እንዲያምርበት ይኸውላችሁ፣ ስንቆስል እቁስል ላይ ወይን ያደርጉበታል። ስንቆስል በወይኑ በቃሉ ወይንነት እንፈወሳለን። ስንቆስል ደግሞ ያ ቁስላችን ተሰንጥቆ እንዳያመን ዘይት ያደርግልናል። ዘይት ደግሞ ልጅነት ናት። ሰው ልጅነትን ባያገኝ መከራን መቋቋም አይቻለውም። አንድ የመጨረሻ ሀሳብ ልንገራችሁ፣ ከቃሉ ጋር ናችሁ። ሰው ድሮ አባቶቻችን ጦር ሲገጥሙ እነ አፄ ማለት ነው። እነ አፄ ጠፍተው ነው በእውነቱ። እነ አፄ ማምላክን በሞት የልንገራችሁ ስሞትላችሁ ማለት ነው። እነ አፄ ሲኖሩ ለነ ናቡከደነፆር ጦር ደብዳቤ ጽፈዋል። መጥቼ እስራኤልን አወጣለሁ ናቡከደነፆር ወዮልህ ብሎ አይሹን ጽፏል። ንጉሥ ሰብታ ጽፏል። ለነ ዳንኤል ምርኮ ሳሉ ቢጽፍለት ምንድን ነው ያለው? ናቡከደነፆር የእግዚአብሔርን ሕዝብ የምታስርበው ከሆነ መጥቼ አስርብሃለሁ ሲለው ምንድን ነው ያለው? ዳንኤል ምን አለ? ጌታ በ70 ዘመን ነው የምትመለሱ ብሎናልና ኢየሩሳሌም ያለውን መጽሐፍ ኢትዮጵያ ውሰደው ብሎ ነው የመለሰለት። የኢትዮጵያ ነገስታት ዳር ድንበሯን አስከብረው እንዲያ ነበር የሚኖሩት። ከቃሉ ጋር ናችሁን?
እንዲያ ነው እንግዲህ እግዚአብሔር አምላከ ቅዱሳን የሀገራችንን ሰላም ያድርግልን ማለት ነው። ስለዚህ እናቴ ከውጭ መስቀል አምጥተዋል፣ ሀገር አስከብረዋል። እስከ ናግራን ድረስ እስከ ግብፅ ድረስ ሄዱ ቤተ ክርስቲያንን አስከብረዋል። በዘመናችን ግን እንዲህ አይደለም በእውነቱ ማለት ነው። እውነት መናገር ስላለብኝ ነው የምናገረው። ይሄ ከቃሉ ጋር ናችሁ። ቅዱስ ዳዊት እንዲህ ይላል፣ እናትና አባቴ ተውኝ በሉ እስኪ በሉ እንጂ በደንብ፣ እግዚአብሔር ግን ተቀበለኝ። ማና ማን ተውኝ? አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ። አሁን ምን አደረጉ መሰላችሁ? አንድ ንጉሥ ታመመ። ሲታመም መድኃኒቱ አለ አንድ ጠንቋይ ነው፣ እየሰማችሁ ነው። ለአባቱ ለእናቱ አንድ የሆነ ልጅ እሱን አሳርደው እናቱ ይዛ አባቱ አርዶ በደሙ ቢቀቡ ይድናሉ ብሎ መከረ። አለ ተፈልጎ ንጉሥ ሲያስፈልግ አይታጣምና ተገኘ። አሁን እንግዲህ ተመልከቱ፣ እናት ነበረች የምትራራ ለልጇ አንጀቷ ቁርጥ የሚል ማለት ነው። እናትም ጨከነች፣ ብር ተሰጥቷት ልጇን ሸጠች። አባትም ጨከነ፣ ከልጁ አንገት ላይ ቢላዋ ለማሳረፍ እጁን አነሳ። ሕፃኑ ምን አለ መሰላችሁ? እንግዲህ አለ ቅዱስ ዳዊት ይህንን ሕፃን አይቶ ነው የተናገረው። እናትና አባቴ ተውኝ፣ ንጉሡን ይኸውላችሁ ማምላክ እስኪ እንደው በእንቅርት ላይ ጆሮ ደግፍ እኮ ነው አይደል? እናትና አባት ሲጨክኑ ንጉሥ ይፈርድ ነበር አይደል? ንጉሥ ሲጨክን እናት ሸሽጋ ታድን ነበር ከጦር አይደል? ሁሉም ጨከኑ። ንጉሡ ያድነኛል አይል፣ ንጉሡ ጨክኗል። እናቴ ታድነኛለች አይል፣ እናቱ እጅጉን ይዛ ልታሳርደው ነው። አባቴ ያድነኛል አይል፣ አባቱ ሰይፍ አንስቶበታል። ወታደሮች ይመክቱልኛል አይል፣ ወታደሮች አድነው አንጥተውታል። ዳዊት ትርጓሜ ላይ ያለላችሁ። ኋላ ምን ተደረገ መሰላችሁ? መጨረሻ ላይ ልጁ እያለቀሰ ወደ ሰማይ ይመለከት ጀመር። ምነው አንተ ሕፃን፣ እኔ ንጉሥ ነኝ፣ እናትህም እሷ ናት፣ አባትህም እሱ ነው፣ ወታደሮችም እኒህ ናቸው። ምን ወደ ሰማይ ያሳያል አለ። ከመሬት ፍርድ ስላጣሁ ከእግዚአብሔር ፍርድ እጠብቃለሁ ብሎ መለሰለት። እስኪ በሉ አንድ ጊዜ ከመሬት በሉ ፍርድ ስላጣሁ ከማን ፍርድ እጠብቃለሁ? በሉ ሁላችሁ ከመሬት በሉ። ምን ስላጣሁ ከማን ፍርድ እጠብቃለሁ? ንጉሡ ደንቆት እኔ ሰባት ጊዜ ልሙት እንጂ አንተስ እምነት አለ ብሎ ሕፃኑን ፈታው። እግዚአብሔር ቸር አምላክ ነውና ንጉሡን በዚያው ደቂቃ ፈወሰው ይላል። አምላከ ቅዱሳን ቆዩ ቆዩ ቆዩ። አምላከ ቅዱሳን ሀገራችን ኢትዮጵያን ይፈውስልን። እንዲህ ነው ኢትዮጵያ ውስጥ አሁን እንደዚህ ነው እየሆንን ያለ ነው ማለት ነው። ይህ ምንም ጥርጣሬ የለውም። ወደ ማንም የምንጮህበት የለንም። አሁን ወደ ምድራዊ ሰው እንዳንጮህ እነሱም እንቅልፍ ይከለክላቸዋል ወይም ኃይል ያጥራቸዋል። መዳኛችን መስቀል ነው። በሉ አንድ ጊዜ መዳኛችን በሞት የበሉ መዳኛችን መስቀል ነው። እውነት መስቀል የያዘ ሰው ፍርድ ይጓደልብኛል ላይ ንጉሥ ክርስቶስ የንጉሥ ክርስቶስ ዙፋን ነው። ይጠማኛል ላይ ጽዋ ሕይወት ነው። ይርበኛል ላይ ህብስተ ሕይወት ነው። ይጨልምብኛል ላይ የክርስቶስ መገለጫ ብርሃን ነው። ሀገር አጣለሁ አይል እንኳንስ ለሰው ለእግዚአብሔር ሀገሩ ነው። ሰላም አጣለሁ አይል የዓለም ሰላም የተመለሰው በመስቀል ነው። እረኛ የለኝም ጠባቂ እንዳይል ይኸውላችሁ አነ ውእቱ ኖላዊ አባግዕ ያለ የበጎች እረኛ አማናዊ እረኛ የማያዳላ ንጉሥ ዘላለም እላዩ ላይ አለ። ስለዚህ ሰው መስቀልን ሲይዝ ሁሉን ይዟል። መስቀልን የሰጠን እግዚአብሔር ይመስገን በሉላችሁ። ለእኔ በሉ እጃችሁን አውጥታችሁ አንድ ጊዜ አውጡ፣ አንድ ጊዜ ለእኔ በሉ ከክርስቶስ መስቀል በቀር ሌላ መመኪያ የለኝም። ሁላችሁ እኔ ካልኩ በኋላ ከእኔ ይራቅ ትላላችሁ። በሰው ቆይ ቆይ፣ ሌላ ላድርገው፣ እሺ ሌላ ላድርገው ለመጨረሻው ስለሆነ ማለት ነው። መስቀል ከሰራዊት ሁሉ በላይ ነው በሉ። አይደለም በላይ ነው ነው የምትሉ እኔ ስል እናንተ ማለት ነው። መስቀል ከሰራዊት ሁሉ፣ መስቀል ከዘመድ ሁሉ፣ መስቀል ከኃይል ሁሉ፣ መስቀል ከሁሉ ነገር ከመሳሪያ ሁሉ በሉ እንጂ ንገሩኝ። መስቀል ከዲያብሎስ ሁሉ የማን ዙፋን ስለሆነ? የማን ዙፋን ስለሆነ? ከመስቀል ምንም የለም። በመስቀል ባህር ተከፍሏል። በመስቀል ጠላት ጠፍቷል። በመስቀል ዲያብሎስ ሲኦል ገብቷል። በመስቀል አጋንንት ድል ተነስተዋል። በመስቀል ምግብ ተገኝቷል። በመስቀል ሰላም ተገኝቷል። በመስቀል ሕይወት ተገኝቷል። ስለዚህ አለ ቅዱስ ጳውሎስ እኔ አለ በወታደርም አልመካም፣ በዘመድም አልመካም፣ በሀገርም አልመካም፣ በወታደር ብመካ ወታደር ያልቃል። በመልክ ብመካ መልክ ይፈርሳል። በእውቀት ብመካ ድንቁርና ይስማማኛል። ለእኔ መመኪያዬ ማንም የማይነጥቀኝ የክርስቶስ መስቀል ነው። የክርስቶስ መስቀል መመኪያችን እንዲሆን መልካም ፈቃዱ ይሁንልን።